ወርቅ ላበደረ ጠጠርን ያስተረተው የሶማሊያ አካሄድ አሁንም በቀጠናው አዳዲስ ክስተቶችን እያሰማን ነው። ኢትዮጵያን የነካ የለውም በረካ የሚለው ትርክት ባዶ ተረት ብቻ እንዳልሆነ የሚያሳይ መረጃ የሞቃዲሾ ባለስልጣናት ጆሮ ደርሷል። ሶማሊያ፣ ግብፅና ኤርትራ ኢትዮጵያ ወደብ አልባ ሆና እንድትቀር ያልፈነቀሉት ድንጋይ ባይኖርም ሚጢጥየዋ አገር ጅቡቲ ግን ታጁራ ወደቤን ኢትዮጵያ ታስተዳድረው ብላለች። ይህ ከጅቡቲ የተሰማው ብስራት የአልሲሲን፣ የሼክ መሐመድ ሐሰንንና የኢሳያስን ምክር ድባቅ መጥቶታል። ምናልባት በቀጣይ ሌላ ውጥን ሊያስቡ ይችሉ ይሆናል። የመጀመሪያ plan A እቅዳቸው ግን በጅቡቲ ያልተጠበቀ የብስራት ዜና ሊከሽፍ ችሏል። ከአንድ ወር በፊት ከፍተኛ የጦር መኮንናቸውን ሰብስበው ገለጻ የሰጡት ጠቅላይ ሚኒስትር አብይ አህመድ እመኑኝ ማንም ሀገር ወሮ ሊያሸንፈን አይችልም ሲሉ እቅጩን ገልጸው ነበር። የውጭ ጉዳይ ሚኒስቴር ደግሞ ከሰሞኑ ሲያፈርሱን ቆመን አናይም ነበር ያለው። የጌቶቿን የአልሲሲንና ኢሳያስን ጅራት ተማምና ኢትዮጵያን እየተነኮሰች ያለችው ሶማሊያ ሌላ ጥፋት፣ ሌላ ደማቅ ስህተት ለመስራት እየሞከረች እንዳለም እየሰማን ነው። ከሞቃዲሾ የሚወጡ መረጃዎችም ይህንን ነው እያመላከቱ ያሉት። ይህም የዚያድ ባሬን የቅዠት ህልም ከተቀመጠበት shelf በማውጣት እስከ ሞጆ ድረስ ግዛቴ ነው ለማለት ማቀዷን ከባለስልጣኖቹ አንደበት እየሰማን ነው። የዚያድ ባሬ ተስፋፊ ኃይል ምን አይነት ምት እንደተመታ ኮሎኔል መንግስቱ ኃይለማርያም ምስክር ናቸው። ያኔውን የአባቶቻቸውን ሽንፈት የዘነጉት ሞቃዲሻውያን ግን እንደ ሀገር እንዲቆሙ ኢትዮጵያ የከፈለችውን የደም መስዋዕትነት ንቀው ስጋት ለመፍጠር መሞከራቸው ወርቅ ላበደረ ጠጠርን አስተርቷል። የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ ዋጋ አስከፍሏታል። ኤርትራ በአውሮፓውያኖቹ 1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርተ ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ እውቅና ከተነፈጋት ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመው ነበር። በአንጻሩ ኢትዮጵያ በምላሹም ለሶማሌላንድ የአገርነት እውቅና በመስጠትም ከዓለም የመጀመሪያዋ አገር እንደምትሆን የሶማሌላንድ ባለስልጣናት በወቅቱ ገልጸዋል። ሶማሌላንድ ራሷን በነጻ አገርነት ካወጀች 3 አስርት ዓመታት የተቆጠሩ ሲሆን ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ አገርነቷን በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ነው የተናገሩት። ይህም የመግባቢያ ስምምነት ለሶማሌላንድ የግዛቱ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣ ሲሆን ስምምነቱንም ወረራ በማለት ነው የምትገልጸው። የሶማሌላንድ በዚህ መልኩ እውቅና የማግኘቷ ጉዳይ ሌሎች አገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኞች ይገልጻሉ። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጉ አንጻርም ጎረቤት አገር የሆነችው ጅቡቲም ምጣኔ ሀብቷ ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ጆናታን ፌንተን ሃርቬ ለቢቢሲ ገልጿል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስቴር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗን ለቢቢሲ ገልጿል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ታጆራ ወደብ ነው የሚሆነው ሲሉ መሐመድ አሊ የሱፍ ለቢቢሲ ፎከስ አፍሪካ ተናግሯል። ከዚህ ቀደም የጅቡቲ ፕሬዚዳንት ከፍተኛ አማካሪ የቀይ ባህር መዳረሻ ለኢትዮጵያ ይሰጡ እንደሆነ ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ሆኗል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነው ድርድርም ሶማሊያ ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልእኮ አትሚስ በሚተካው አዲሱ የሰላም ተልእኮ የኢትዮጵያ ወታደሮች እንደማይሳተፉ አሳውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልእኮ አትሚስ በመጪው ዓመት ጥር ወር ተልእኮን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብም ያደርጋል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ በ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት ይሰማራል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ አይዘነጋም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም ደግሞ በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነም ነው የውጭ ጉዳይ ሚኒስቴር ከሰሞኑ ባወጣው መግለጫ ላይ ያተተው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ ደህንነትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላለሰለሰ ጥረት ስታደርግ ቆይታለች ነው ያለው መግለጫው። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም ውጭ ጉዳይ ሚኒስቴር ገልጿል። ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ጭምር ከዚህ ቀደም ዝታለች፣ አስጠንቅቃለች። ግብጽ የታላቁ ህዳሴ ግድብ ግንባታ የውሃ አቅርቦቷን ይቀንሷል በማለት በተደጋጋሚ ስጋቷን ገልጻለች። ይህንንም ተከትሎ በኢትዮጵያ የሚገኙ አማጺዎችን በመጠቀምም ኢትዮጵያን ለማዳከምና በጸጥታ ችግር እንድትዋጥ ያላለሰለሰ ጥረትን አድርጋለች። 86% የናይልን ውሃ የምትገብረው ኢትዮጵያ የታላቁን ህዳሴ ግድብ መገንባት የጀመረችው በአውሮፓውያን 2011 ነበር። የግድቡ ግንባታ ሲጠነሰስ ጀምሮ ስትቃወም የነበረችው ግብጽ ኢትዮጵያ የታችኛውን ተፋሰስ አገራት ጥቅምና መብት እንዲሁም ደግሞ የውሃ ደህንነት ከግምት ውስጥ አላስገባችም ስትል ነው የምትከሰው። ከዚህ ቀደም ግብጽ ስታገኘው የነበረውን የውሃ መጠን 2% በመቀነስ ወደ 81 ሺህ ሄክታር የሚጠጋ የመስኖ መሬት ልታጣ እንደምትችልም ተናግራለች። 85% የሚሆነውን የናይልን ውሃ የምትገብረው ኢትዮጵያ በበኩሏ በአገር ውስጥ ያለውን የኤሌክትሪክ ፍጆታ እጥረት ለመሙላትና 60% ለሚሆነው ህዝቧ ሽፋን እንዲያገኝ ግድቡ እንደሚያስፈልጋት አስረድታለች። የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌትና ዓመታዊ የውሃ አለቃቀቅ በተመለከተ ግብጽ፣ ሱዳንና ኢትዮጵያ ሲያደርጓቸው የነበሩ የሶስትዮሽ ድርድሮች ፍሬ ያላፈሩ ሲሆን የመጨረሻው ውይይት የተደረገው በዚህ ዓመት ታህሳስ ወር ላይ ነበር። ግብጽ ከሶማሊያ ጋር የገባችውን ወታደራዊ ስምምነት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ታሪካዊ ሲሉ ነበር የጠሩት። ምናልባትም ከህዳሴ ግድቡ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ለነበረችው ግብጽ ይህንን እንደ እድል ልትመለከተውም ትችላለች። በታላቁ ህዳሴ ግድብ የተነሳው የአገሪቱ ውዝግብ አሁን ከሶማሊያ ጋር ግብጽ ባደረገችው ወታደራዊ ስምምነት ምክንያት ወደ ግጭት የሚያመራበት መንገድ ሊኖር እንደሚችል የሆርን ኢንተርናሽናል የስትራቴጂክ ጥናት ተቋም ዳይሬክተር ሐሰን ካንንጂ አሳስበዋል። የኢትዮጵያና የግብጽ ወታደሮች በሶማሊያ ድንበር ላይ ከተገናኙ ግጭት ውስጥ ሊገቡ እንደሚችሉም ይናገራሉ። ሶማሌላንድ በበኩሏ የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ እጄን አጣጥፌ አልቀመጥም ብላለች። የሶማሌላንድ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ሲል ተደምጧል። ኢትዮጵያ ለ2 ዓመታት ከዘለቀው የደም አፍሳሽ ጦርነትን ጨምሮ ላለፉት ጥቂት ዓመታት በእርስ በርስ እየታመሰች ትገኛለች። ሶማሊያም ለ3 አስርተ ዓመታት ከነበረው አውዳሚ የእርስ በርስ ጦርነት እያገገመች ቢሆንም አሁንም የማዕከላዊ መንግስቱ ከአልሸባብ ጋር እየተተራመሰ ነው። ተንታኞች እንደሚሉትም ሁለቱም አገራት ተጨማሪ ጦርነትን ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱ ሀገራት መካከል ግጭት የሚነሳ ከሆነ ሌሎች ተዋናዮችን በመሳብ የቀይ ባህር ቀጠናን የበለጠ ሊያወሳስበው እንዲሁም ደግሞ በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካኒንጂ ያስረዳሉ። በየዓመቱ ቢያንስ 17,000 መርከቦች በስዊዝ ካናል በኩልም ያልፋሉ። ይህም ማለት 1 ትሪሊዮን ዶላር የሚያወጣ 12% የሚሆነው የዓለም ንግድ መተላለፊያ ቀይ ባህር መሆኑን የባህር ንግዶችን የሚቆጣጠረው ሎይድ ሊስት መረጃ ያሳያል። ከዚህም ጋር ተያይዞ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ እና ቱርክ ያሉ አገራት ቀይ ባህርን ከሚያዋስኑት እንደ ሶማሊያ ካሉ አገራት ጋር አጋርነት በመፍጠር የበላይነት ለመያዝ እየሞከሩ ነው። ቱርክና የተባበሩት አረብ ኤምሬትስ ሁለቱን አገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። የተባበሩት አረብ ኤምሬትስ በሶማሌላንዱ በርበራ ወደብ ላይ ከፍተኛ መዋለ ንዋይ እያፈሰሰች ሲሆን በኢትዮጵያ ላይም ባላት ኢንቨስትመንት በሁለቱም አገራት ላይ ተጽዕኖ ማሳረፍ ትችላለች። ከኢትዮጵያና ከሶማሊያ ጋር ጥሩ ግንኙነት ያላት ቱርክ በበኩሏ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው የሞከረ ሲሆን ሶስተኛው ቀጥተኛ ያልሆነ ውይይት ደግሞ በመጪው ዓመት መስከረም ላይ ይደረጋል የሚል ቀጠሮ ተይዞለታል። ይሁንና ግን የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ከዚህ በኋላ አንደራደርም የሚል መግለጫን ከሳምንት በፊት ሰጥታለች። በታላቁ ህዳሴ ግድብ ግንባታ ምክንያት ዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠና እያመሰው ነው፣ ስጋት ላይም ጥሎታል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎችንም ልካለች። ይህን ተከትሎ ውጥረቶች ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እጄን አጣጥፌ አልመለከተውም ስትል አሳስባለች።